የቀድሞ የደቡብ አማኑኤል ቤተ ክርስቲያን አገልጋይ የሆነው ወጣት ቤተ ክርስቲያኗን እንዲሁም ደግሞ አብረውት ያገለግሉ የነበሩ አገልጋዮችንና ቤተሰቡንም ጭምር ይቅርታ ጠይቋል። ይህ ወጣት በምን ጉዳይ ይቅርታ ጠየቀ? ወጣቱስ ማን ነው የሚለውን በአብሮነት ቆይታችን የምንመለከተው ጉዳይ ይሆናል። እንዲሁም ደግሞ በትናንትናው ዕለት በመማፀኛ ከተማ ቤተ ክርስቲያን ተሰባስበው የነበሩ ዘማሪያን በተወሰኑ ነጥቦች ላይ ውይይት አድርገዋል። ዘማሪዎቹ የተወያዩበት ነጥብ ምንድን ነው? የደረሱበት ድምዳሜስ ምንድን ነው የሚለውን ወደ እናንተ የምናደርስ ይሆናል። አብራችን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ የምናደርስበት ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወዳደረግነው መረጃ ስንሸጋገር በትናንትናው ዕለት በመማፀኛ ከተማ ዩጎ ቤተ ክርስቲያን በቁጥር አነስ ያሉ ዘማሪያን በመሰባሰብ አንዳንድ ነጥቦች ላይ ተወያይተዋል። ይሄም የመሰባሰባቸውና የተነጋገሩበት ነጥብ ሌሎች በስፍራው ያልተገኙ ዘማሪዎች ጋር ደግሞ ቁጣን የፈጠረ ይመስላል። እንደምናስታውሰው ወንድማችን ዘማሪ ሳሙኤል በቤተ ክርስቲያን ተበድያለሁ በማለትና ባጋጠመው የሕይወት ፈተና ምክንያት መዝሙር እንዳቆመ በመናገር ዘፈን ሊያወጣ መሆኑ በተሰማ ጊዜ ብዙዎች በዚህ ጉዳይ የተለያዩ የየራሳቸውን ምልከታ ያስቀመጡ ሲሆን ከነዚህም ሐሳብ ሰጪ ሰዎች መካከል ዘማሪ ኤፍሬም አለሙ አንዱ ነው። ታዲያ ዘማሪ ኤፍሬም በማህበራዊ የትስስር ገጹ እንዲህ ብሎ አስፍሮ ነበር። አንድ ዘማሪ ተነሳ ይባልና በየቸርቹ ይጠራና የዩቲዩብ ማሟሟቂያ ከሆነ በኋላ እንደ ሸንኮራ ተመጦ ይጣላል። ከዚያም ሌላኛውም እንደዛው። በዚህ ዘመን ራእይ ያለን ብለው church ና TV የሚከፍቱ አገልጋዮች የራሳቸውን ስብከት እግዚአብሔር በእነሱ ላይ የሚሰራውን ጸጋ ማስተላለፍ ትተው የዘማሪውን አገልግሎት እንደ መብታቸው ማስተላለፍ ተያይዘውታል። ይህንን ስል ግን ሁሉንም እያልኩኝ አይደለም። ለዘማሪው የሚገባውን ነገር አድርገው ለራሳቸውም የሚጠቀሙ የተባረኩ አገልጋዮች አሉ። ከዛ በተረፈ ግን ይህ ዩቲዩብ የሚባል ነገር ከመጣ ጊዜ ጀምሮ ትርምሱ ከባድ ነው። ለማንኛውም እኛ ዘማሪዎች ልንነቃና የሚበጀንን ልናደርግ ይገባል ብዬ አምናለሁ። ይህን ጽሑፍ የጻፍኩት የዘማሪ ሳሚ ሊዘፍን መነሳቱ ስላንገበገበኝ ነው። ይሄ ልጅ ለምን ይዘፍናል? መዝፈን ደስ ብሎት ወይስ በጣም ታዋቂ መሆን አምሮት? አትፍረዱ። ስለተረሳና ስለተጣለ ስለተተወም ጭምር ነው። ስለዚህ እኛ ዘማሪዎች ከተያያዝን ከተመካከርን አንድ ለውጥ ማምጣት እንችላለን በማለት ይህንን ጽሑፍ አስፍሮ ነበር። በዚህ መሰረት ታዲያ በትናንትናው ዕለት የተወሰኑ ዘማሪያን የተደረገውን ጥሪ በመቀበል በዩጎ ቤተ ክርስቲያን ቅጥር ግቢ በመገኘት ተወያይተዋል። ከነሱም መካከል እርስ በርስ መከባበርና ቀደምት ዘማሪዎችን መስማት ልንለምድ ይገባል የሚለው ከተነሱት አጀንዳዎች አንዱ ነው። ቀደምት ዘማሪ የሆኑት አሁን ላይ ያሉትን ዘማሪዎች መደገፍና ማበረታታት ይኖርባቸዋል። እንዲሁም በዚህ ጊዜ የሚነሱ ዘማሪያን ደግሞ ቀደምቶችን ልንሰማ ይገባል የተባለ ሲሆን እኛ ዘማሪዎች ያልተከበርነው ራሳችንን ማስከበር ስላልቻልን ነው በማለት ሲናገሩም በውይይቱ ተደምጠዋል። እዚህ ጋር ምን ማለት ተፈልጎ እንደሆነ ግልጽ የሆነ ነገር የለም። እግዚአብሔር ያከበረው የዝማሬ አገልግሎት ነው። ስለዚህ አሁን እየተፈጠረ ላለው ነገር ተጠያቂው እኛ ነን፣ ራሳችንን አላስከበርንም በማለት ዘማሪ ቴዲ ታደሰ አጽንኦት ሰጥቶ ሲናገር ተደምጧል። ይህም ንግግር ያልተብራራ ግን ብዙ ሐሳቦችን ያዘለ ጥያቄዎችንም የፈጠረ ነበር። የዘማሪ ኤፍሬም አለሙን ጥሪ በመቀበል የተሰበሰቡት ዘማሪያን ጥቂት ሲሆኑ በብዛት አሁን ላይ ሲያገለግሉ የምናውቃቸው ናቸው። ታዲያ ይሄ የእንገናኝ አቋም እንያዝ ስብሰባ ብዙ አወዛጋቢ ነገሮችን እያስነሳ ነው። ዘማሪ ይስሐቅ ሳዲቅ ይህን ጉዳይ በተመለከተ በማህበራዊ የትስስር ገጹ ላይ ይህንን ጽሑፍ አስፍሯል። እንደሚከተለው እናደምጠዋለን። እኛም ሰው ሆነን ለመጥቀምና ለማነጽ ታማኝ ተደርገን የተቆጠርነው ከገነነልን ምሕረትና በጸጋው ብቻ በመሆኑ እግዚአብሔር አምላክ የኃይሉን ታላቅነት ያሳይብን ዘንድ ከኛ የሆነ አንዳች እንደሌለ ለነፍሳችን ዕለት ዕለት ማስታወሱ ራስን በመግዛትና በየዋሃት በገርነትም ለማገልገል ይረዳል። በገዛ ማስተዋላችንም በመደገፍ ለመጠበብ አንውተርተር እላለሁ።
ዘርተው አጭደው አከማችተው የማያውቁትን አእዋፋትን እንኳን የሚያጠግባቸው የእኛ አባት ነውና። ይህችም ክብርና ስኬት ከተባለች ወግ ማዕረግ የድላችን ሙሉ አቅም ጌታ ነውና ይህ ክንዴ የሠራው ነው ብለን መታሰቢያ ይቁምልን ይሰገድልን ባንል ክብሩ ለተገባው ጌታ፣ ጸጋና በረከቱ ደግሞ ለእኛ ነው። ራሳችንን የምናስከብርባቸውና የምንጋደድባቸው ሳይሆን እየወደድናቸውና እያስከበርናቸው ልናገለግላቸው የተገባቸው ደግ ጌታና ቅዱስ ሕዝብ ነው ያለን። እኔ በበኩሌ ያልተገባኝን የታደልኩ ምሕረት የበዛልኝ መሆኔን ጠንቅቄ ስለማውቅ በልኬ መሆንን እመርጣለሁ። ድምፅ ያረከው ያንተን ያሰማል በማለት ይስሐቅ ሰዲቅ ሐሳቡን በዚህ መልኩ አስፍሯል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ይሄ የዘማሪዎች ጉዳይ በዚህ አላበቃም። በቀጣይ ሐሙስ በዚሁ ቤተ ክርስቲያን ማለትም በዩጎ ቅጥር ግቢ እንገናኝ በማለት ዳግም ቀጠሮ ይዘው ተለያይተዋል። እናንተም ይህንን ስብሰባ በተመለከተ የተሰማችሁን ነገር በ comment መስጫው ላይ ያስፍሩን። እኛም የዘማሪዎቹን ጉዳይ ተከታትለን መጨረሻውን ወደ እናንተ የምናደርስ ይሆናል። ተከታይ ወደ ሆነው መረጃ ስንሸጋገር ሳሙኤል ይባላል። ከአዳማ ከተማ ነው አመጣጡ። ከዚህ ቀደም እድገቱና መኖሪያው አዲስ አበባ የነበረው ይሄ ወጣት እናቱ ላይ ባለ የልብ case ምክንያት ዶክተሮች መኖር ያለብሽ ሙቀት ያለበት አካባቢ ነው ባሉት መሰረት ሊኖሩ ወደ አዳማ ይመጣሉ። ይሄ ሳሙኤል የተባለው ወጣት አዲስ አበባ በሚኖርበት ጊዜ በደቡብ አማኑኤል ቤተ ክርስቲያን ውስጥ ያገለግል እንደነበረ ከራሱ አንደበት አድምጠናል። ሆኖም ግን ወደ አዳማ ከተማ ከመጡ በኋላ ሳሙኤል ባህሪው እንደተለወጠና ሱስ ውስጥ እንደገባ ይናገራል። ለዚህም ምክንያት አረግ የነበረው እናቴን ነበር በማለት ተጸጽቷል። ሳሙኤል በሳምንት 4000 ብር የሚያገኝበት በማህበር ተደራጅቶ የሚሰራው ስራ ሲኖረው፣ ነገር ግን ባለበት ሱስ ምክንያት ሊበረክትለት አልቻለም። በዚህም ምክንያት እናቱ ቤት ያለን ዕቃ እያወጣ በመሸጥ ይቅም ይጠጣ ነበር። የሱሱ ሰዓትም ሲደርስ እናቱ ላይ ቢላዋ በመምዘዝ ገንዘብ እየተቀበለ እንደሚጠጣና እንደሚያጨስ ይሄ የቀድሞ የኳየር አገልጋይ የነበረው ወጣት ይናገራል። ታዲያ በመልካም ወጣት ከተገኘ በኋላና ስለ ዓላማ ከተማረ በኋላ ለዚህ ሁሉ ነገር ተጠያቂ የማረገው እናቴን ነበር፣ ነገር ግን አሁን ተረዳው፣ እኔ ነኝ ጥፋተኛ በማለት እናቱን በአደባባይ ይቅርታ ጠይቋል። በማስከተልም የደቡብ አማኑኤል ቤተክርስቲያን ፓስተሮች እንዲሁም አብረውት ሲያገለግሉ የነበሩትን ወገኖች በጠፋ ጊዜ በብዙ ሲፈልጉት እንደነበር ተናግሮ ይቅርታ ጠይቋል። ወደ ቀድሞም የአገልግሎት ሕይወት መመለስ እንደሚፈልግና ይህን የሱስ ሕይወት ላይመለስ እንደተወም መስክሯል።
አጋጣሚ አዲስ አበባ ነበር የምንኖረውና ከአዲስ አበባ የመጣ ነው በእሷ በልብ case ነው። ሞቃት ሀገር ግቢ ተብላ በጣም አክራሪ ክርስቲያን ነች። Choir ነበርኩ፣ ደቡብ አማኑኤል ነበር ማመልከው እና የሆነ ከማይሆኑ ጀማዎች ጋር ገጠምኩና እሁድ እሁድ ከመጽሐፍ ቅዱስ ጥናት በኋላ ቀስ እያልኩ ምክንያት እየደረደርኩ ሌላ ያልሆነ case ውስጥ ገባሁ። እሷን ነበር ማማረው። አሪፍ መላ አገኛለሁ። ሮብ ገበያ ነው የምሰራው እኔ ማህበር አለ። በቃ እስከ 4000 ብር ምናምን በሳምንት እሰራለሁ። ከሮብ ማታ እስከ ሐሙስ ጠዋት ነው። ከዛ በኋላ እመጣለሁ። ጓ ብዬ አንጎበር አለብኝ፣ ጨብሴ አይለቀኝም። ገና ሳያት horror ሆናለሁ። የኔ እናት በጣም እወድሻለሁ። ይቅርታ ሳላውቅ ነው ሁሉ ነገሩን አንቺ ላይ የደመደምኩት። ይቅር በይኝ እናቴ። እና ደግሞ ሲቀጥል ደቡብ አማኑኤል እንዳለ ለነበሩት ለሁሉም ማለት ነው እዚህ system ውስጥ ገብቼ እንዳርቀር እንደዛ ስትለምኑኝ ለነበራችሁት እንዳለ ከጋሽ ተስፋዬ እስከ ፓስተር ድረስ ይቅርታ አድርጉልኝ።
በዘንድሮ የመልካም ወጣት ስልጠና በርከት ያሉ ወጣቶች ካሉበት የሱስ እስራት እየተፈቱ እንዳለ በብዙ ምስክርነቶች እየሰማን እንገኛለን። ክብሩን እግዚአብሔር ይውሰድ እንላለን። ቤተኞች ነን። ቸር ያሰማን።